አገራችን ኢትዮጵያ ከምትደነቅባቸው መልካም እሴቶች መካከል አንዱ ጉርብትና ነው። እንደ አገራችን የአኗኗር ዘይቤ መቼም ሁላችንም ያደግነው በጎረቤቶቻችን እጅ ነው። ስንቶቻችንን የጎረቤታችን ውለታ ያለብን? በማህበራዊ መስተጋብራችን ከቤተሰባችን እንደ አንዱ አድርገን የምንቆጥራቸው በርካታ እንደሆኑ እንግዲህ ቤቱ ይቁጠራቸው። ከሩቅ ዘመድ የቅርብ ጎረቤት ይሻላል ብለን ስንቶቻችንን ክፉን ቀን አብረን የተወጣን አስባችሁታል? ከቤት ስንወጣ ቀድመን የምናገኘው ጎረቤታችን ነው። በክፉም በደጉም አብሮን የሚሆን። ታዲያ እናንተ ስለ ጎረቤቶቻችሁ ምን ታሪክ አላችሁ?
ደርሷል። ግፊ ግፊ ልጄ ግፊ ግፊ።
ማርያም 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 ጭንቀማላቸው። ወይኔ እናቴ።
ግፊ ደርሰሻል። ግፊ።
ውይ።
ያው እማማ ዝናሽ የሰፈሩ ልጆች በሙሉ የባለ ደግ እናታችን ናቸው። እንደው እመቤቴ ማርያም ትክበርልሽ።
አላስተዋልነው ይሆን እንጂ ሕይወታችንን ያልነካው የጎረቤታችን መዳፍ የለም። አላስተዋልን እንጂ ያልተሸከመን የጎረቤታችን ትከሻ የለም። እስቲ የቀደመውን ነገር እናስተውል።
እማ ርቦኛል፣ በእናትሽ።
አይዞህ የኔ ጌታ። ቆይቺ ልብሳችንን እጥብ እናርግና ከዛ አብሲታችንን ጥለን እንጀራችንን ግግር አድርገን ያው ቁርሳችንን ጥግብ እስከምንል ነው የምንበላው። እሺ እሺ በኛ።
አረ በእናትሽ።
አይ እንግዲህ አትጨማለቅ። ቤት ውስጥ የሚላስ የሚቀመስ የለም እንጂ እኔ ልጄ ተርቦ ለማንም የማስቀምጥ ንፉግ እናት ነኝ እንዴ?
እመቤት እመቤት፣ ኧረ እመቤት!
ደህና አደሩ እትዬ ጽጌ። እንዴት አደሩ? ጤናዎት አሁን እንዴት ነው? እየተሻሎት ነው? እሰይ እግዚአብሔር ይመስገን ተመስገን። በሉ በርታ በርታ ይበሉበት። እግዚአብሔር ጨርሶ ይማረው።
እመቤት፣ ኧረ እመቤት!
አቤት።
ምን ነው አንቺ በጆሮሽ ነው እንደምታጥቢው? በይ ነይ ቡና ፈልቷል ጠጪ።
እሺ መጣሁ። ውሽ በል ተነስ ሂድና አጥበሽ ከቁርስ ብላና ና። እሺ።
እቴቴ እማ እዚህ ቁርስህን ብላ ብላኛለች።
ውይ እኔ አፈር ልብላ። እስካሁን ቁርስ አልበላህም? ና ግባ፣ ና ብላ፣ ና ብላ የኔ አንበሳ። አቢቲ አብራችሁ ብሉ።
እባክሽ ተጨርሰሽ ነው እንዴ? ሂጂና ቤት
እንዴ አቢቲ እንደዚህ ይባላል እንዴ? አቡሽ ማለት እኮ ወንድምህ ማለት ነው። ሲኖራችሁ ተካፍላችሁ በፍቅር ተዋዳችሁ ተከባብራችሁ ተካፍላችሁ ነው እንጂ መኖር። እናንተ መሀል መነፋፈግ ይኖራል እንዴ? በሉ አሁን አብራችሁ ብሉ። ካነሰም ይጨመራል። ሞልቷል። ጥግብ እስክትሉ ብሉ። በሉ ብሉ ብሉ። ና አባቴ ብሉ።
ሰላም አደርሽ እመቤት።
ሶፍዬ እንዴት አደርሽ?
ወይ እንኳንም አገኘሁሽ። ማርታ እኮ ወልዳ እንኳን ማርያም ማረችሽ ልንላት አንቺን እየጠበቅን ነበር።
ማሻአላ እንዴት ደስ ይላል። ማርታ ወለደች፣ በሰላም ተገላገለች።
አዎ።
ያላ በቃ አጥሚቱን ላዘጋጅላትና አብረን እንሄዳለን።
እሺ በቃ እኔም ሄጄ ለነከበቡሽ ልንገራቸውና አብረን እንሄዳለን። እሺ ሶፊዬ?
እሺ።
እሺ እናቴ።
አቦሰም አቦሰም እኔ ነኝ ያወጣሁት። እኔ አኩኩሉ አልነጋም፣ አኩኩሉ አልነጋም፣ አኩኩሉ አልነጋም።
ምን ሆናችሁ ልጆች?
አይ ማማ፣ እዛ ታች ሰፈር ያለው ጋሽ ከበደን ያውቁት የለ?
እሺ።
የእሳቸው ልጅ ታሞ ገንዘብ እያሰባሰብን ነበር ለሕክምና።
ውይ እኔን እናቱ ምን አገኘው? እስቲ ይህችን ያዙ። ማን አልከኝ?
የጋሽ ከበደ።
ጋሽ ከበደ እዛ ታች ቦኖ ሰፈር እኛ ጠይሙ ሰውዬ።
አዎ እማማ።
እሳቸውማ እኮ እድርተኛዬ ናቸው። ይህ ምን አገኘባቸው? እንዳውም ከቻልኩ በኋላ ሄጄ እግዚአብሔር ይማርልዎት እላቸዋለሁ።
እናመሰግናለን እማማ፣ እግዚአብሔር ይስጥልን።
ማነው?
አቤቲ ማን ነው?
ማነው?
ወይኔ ጉዴ! ቤት ውስጥ ምንም የለም። እንግዳ መጣብኝ።
ማሚ አያቶቼ መጡ።
እስኪ እመቤት ከጋገረች ልጠይቃት። እታለም ጉዶንኩልሽ፣ ጉዶንኩልሽ። ቤት ውስጥ የሚላስ የሚቀመስ የለም። አማቾቼ መጡብኝ።
ታዲያ ምን ችግር አለው? እኔ ጋግሬልሽ የለ እንዴ? የፈለግሽውን የሚበቃሽን ውሰጂ።
እሰይ፣ እሺ፣ እሺ።
ወጥም ከፈለግሽ አለልሽ፣ ውሰጂ።
አይ ተይ እባክሽ፣ ሽሮ ነገር እበጠብጥላችኋለሁ፣ ካልሆነም ቲማቲም እቆርጥላችኋለሁ። ይሄ በቃኝላችኋል።
ኧረ ተይ።
አያቴ ምን አመጣሽልኝ?
አበበች
ለአንተ ብስኩት፣ ከረሜላ፣ ቸኮሌት ብዙ ነገር ነው ይዤልህ የመጣሁት።
አመሰግናለሁ። እግርሽን ልጠበስ?
አመሰግናለሁ የኔ ልጅ፣ ተባረክ፣ እደግ።
እንዲህ ነን እንግዲህ ኢትዮጵያውያን፣ ሲከፋንም አብረን፣ ስንደሰት አብረን፣ ሲጠማንም አብረን፣ ስንጠግብም አብረን። አረ እንደው በሞቴ የጉርብትና ዋጋው ስንት ነው? መስፈሪያውስ በምን ይለካል? መቼም የጉርብትናን ምስጢር የሚያውቅ ይረዳዋል።
የሰፈራችን እድር አባላት የሆናችሁ በሙሉ ሰው ስለሞተ ለቅሶ እንድትደርሱ ተብላችኋል።
ለእድር ዳኛው ተነገረ ወይ? ለጥሩምባ አስነፊ ተነገረ? አረ ልጆች ምንድን ነው የምትያቸው? ሂዱ ለጎረቤት ጋር ወንበር አጡ። ጎረቤት ለመቼ ነው?
ውልደታችንም ኑሯችንም ሞታችንም በጎረቤቶቻችን እጅ ነው። ያለ ጎረቤት ምንም ነገር አይደምቅም። ጎረቤቶቼ ገመና ከታቾቼ ይላል የሀገር ሰው። እውነት አለው። ታዲያ እናንተ ስለ ጎረቤታችሁ ምን ትነግሩናላችሁ? ታሪካችሁን አጫውቱ። ታሪክ አለን የምትሉ በ0949 84 70 71 ደውላችሁ ታሪካችሁን ብታጫውቱ እኛ ደግሞ መልሰን ታሪካችሁን ለተመልካች እናጫውታለን። ፈጣሪ አምላካችን እንደ ቀደሙት አባቶቻችን አፋቅሮ ያኖረን። አሜን።